ይህ የፖሊስና ህብረተሰብ ፕሮግራም ነው።
ሰላም አድማጮች፣ እንደምን አላችሁ? እንዴት አርፍዳችኋል? ፖሊስና ህብረተሰብ የሬዲዮ ፕሮግራም ጀምሯል። እንግዲህ ዛሬም እስከ 6 ሰዓት በሚኖረን ቆይታ የተለያዩ ዝግጅቶችን ወደ እናንተ እያደረስን አብረን ቆይታ እናደርጋለን። አብራችሁን ስለምትቆዩ፣ ፕሮግራማችን ዝግጅታችን ስለምትሰሙልንም ምስጋናችን ከልብ ነው። እንግዲህ አድማጮቻችን፣ ገዛ ጌታውን ከመላው ስቱዲዮ ባለሙያዎች ጋር እያስተናገድኳችሁ ቆይታ አድርጋለሁ። በቀዳሚነት ፖሊሳዊ መረጃዎች ከመሰንበቻው ይደመጣሉ።
ሰላም ጤና ይስጥልን የተወደዳችሁ አድማጮቻችን፣ እንደምን ሰንብታችኋል? ሳምንታዊ ፖሊሳዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከተቋም፣ ከአዲስ አበባ እንዲሁም ከክልል ያገኘናቸው መረጃዎች እኔ የቃል አብርሃም፣ ፋና ግዛው እንዲሁም ሙሉጌታ መሐመድ ወደ እናንተ እናደርሳለን። ተቋማዊ መረጃዎችን እናስቀድም። የኢትዮጵያ ፌዴራል ፖሊስ ከኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በመተባበር የዜጎች ተሳትፎ መተግበሪያን ወይም EFP app አበልጽጎ በማስመረቅ በይፋ ስራ አስጀምሯል። በክብር እንግድነት ተገኝተው ንግግር ያደረጉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መተግበሪያው ለዜጎች መሰረታዊ አገልግሎት ለመስጠት ታልሞ የሚከናወኑ የዲጂታል ኢትዮጵያ ስትራቴጂ አካል ነው ያሉ ሲሆን፣ ይህም በሀገራችን የሁሉም ዘርፎች ሙሉ አቅም ለማሳካት በዲጂታል ኢትዮጵያ መደገፍ እንዳለበት ገልጸዋል። ጠቅላይ ሚኒስትሩ አክለውም የኢትዮጵያ ፌዴራል ፖሊስ ከጥቂት ዓመታት በፊት ይጠቀምበት የነበረው የመገናኛ ዘዴ አናሎግና ደህንነቱ ያልተጠበቀ እንደነበር አስታውሰው፣ አሁን ላይ ተቋሙ የቴሌኮም ግንኙነት ባይኖር እንኳን በራሱ መስራት የሚችል የሬዲዮ መገናኛ ባለቤት ከመሆኑም በላይ በመዲናዋ የሚካሄዱ እንቅስቃሴዎችን እንዲሁም በአንዳንድ የክልል ከተሞችም ጭምር መረጃዎችን የሚሰበስቡ የደህንነት ካሜራዎችን በዋና መስሪያ ቤቱ የሚቆጣጠርበትን አሰራር መዘርጋቱን ገልጸው፣ ይህ መተግበሪያ ከሁለቱ ወሳኝ አቅሞች በላይ ህብረተሰቡን በማሳተፍ ወንጀልን ለመከላከል ከፍተኛ አስተዋጽኦ እንዳለው ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ህብረተሰቡ ይህንን ቴክኖሎጂ እንዲጠቀምም አሳስበዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል በበኩላቸው ጠቅላይ ሚኒስትር አብይ አህመድ የኢንሳ ዋና ዳይሬክተር ከነበሩበት ወቅት አንስቶ ተቋሙ የ CCTV ካሜራና የዲጂታል ሬዲዮ ባለቤት ለመሆኑ ትልቅ አስተዋጽኦ ያደረጉ መሆኑን አንስተው፣ አሁንም በአፍሪካ የመጀመሪያው የሆነውን ይህንን መተግበሪያ እውን እንዲሆን ጠቅላይ ሚኒስትሩ ላደረጉት ድጋፍ ምስጋናቸውን አቅርበዋል። ተመርቆ ወደ ስራ የገባው ይህ መተግበሪያ ከ App Store እና ከ Play Store አውርዶ መጠቀም የሚቻል ሲሆን፣ ወንጀልን ለመከላከል በፎቶግራፍ፣ በቪዲዮ፣ በድምጽ፣ በሰነድ ወይም በነጻ የስልክ መስመር 911 በመደወል ዜጎች ንቁ ተሳትፎ እንዲያደርጉ የሚያስችል ሲሆን፣ ሁሉም ዜጋ የአካባቢውና የከተማውን ሰላምና ደህንነት ለመጠበቅ የበኩሉን እንዲወጣም ጥሪ ቀርቧል። ስድስተኛው አገር አቀፍ የፖሊስ ምርምር ሲምፖዚየም በኢትዮጵያ ፖሊስ ዩኒቨርሲቲ ተካሂዷል። ሲምፖዚየሙ ባለፉት 5 ዓመታት በተዘጋጀ የፖሊስ ጥናትና ምርምር የዩኒቨርሲቲው ምሁራኖች፣ የጥናትና ምርምር ባለሙያዎች ጽሁፎቻቸውን ያቀረቡበት፣ በርካታ ምክረ ሀሳቦች የተሰጡበት ነው። የኢትዮጵያ ፖሊስ ዩኒቨርሲቲ ፕሬዚዳንት ምክትል ኮሚሽነር ጀነራል መስፍን አበበ መድረኩን በከፈቱበት ወቅት በጥናትና ምርምር የተገኙ ተሞክሮዎችን ወደ ትግበራ በመቀየር በፖሊስ ተቋማት ውስጥ ተጨባጭ ለውጥ ማምጣት መቻሉን ገልጿል። በሲምፖዚየሙ ላይ የተገኙት የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ምክትል ፕሬዚዳንት ዶክተር አለማየሁ ደበበ የኢትዮጵያ ፖሊስ ዩኒቨርሲቲ በትምህርትና ስልጠና ብቁ የፖሊስ መኮንኖችን በማፍራት ለፍትህ ተቋማት ከፍተኛ አስተዋጽኦ እያበረከተ መሆኑንም ገልጿል። በሲምፖዚየሙ ላይ የጸጥታ አካላት፣ የመንግስት አስተዳደሮች፣ ምሁራኖችና ሌሎችም ባለድርሻ አካላት ተሳትፈዋል።
አድማጮቻችን፣ መረጃዎቻችን አሁንም እንደቀጠሉ ናቸው። ከአዲስ አበባ ከተማ ወዳገኘነው መረጃዎቻችን እናልፋለን። ሰርግ ላይ ዘመዱን የገደለው በአዲስ አበባ ከተማ አስተዳደር ለሚኩራ ክፍለ ከተማ አያት ጨፌ አካባቢ ሲሆን ወቅቱ ከፋሲካ በዓል ማግስት ባለው የሰርግ ሰሞን ነበር። ግለሰቡ የአጎቱ ሴት ልጅ በምትዳርበት ሰርግ ላይ ተገኝቷል። ከሌሎች የቅርብ ዘመዶቹ ጋር በመሆንም ታዳሚውን በማስተናገድ ውለው አምሽተዋል። በስካር ራሱን መቆጣጠር ያቃተው ግለሰብ ይዞት የነበረውን ሕገወጥ ሽጉጥ በማውጣት ለደስታ ማድመቂያ ብሎ ይተኩሳል። የተተኮሰው ጥይትም አንድ ዘመዱ ላይ ያርፋል። ተጎጂውም ሕይወቱ ወዲያው ያልፋል። በነጋታው ሽጉጡን ይዞ እጁን ለፖሊስ የሰጠው ግለሰብ ምርመራው ተጣርቶበትና ክስ ተመስርቶበት ፍርድ ቤት ይቀርባል። ጥፋተኛ ተብሎም የ18 ዓመት እስር ቅጣት ተወስኖበታል። መኪናው የተገለበጠበት ሹፌር ተቀጣ።
በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 ልዩ ቦታው ሸገር ህንፃ አካባቢ ነው። አሽከርካሪው የያዘው መኪና ከእርሱ ውጭ ሌላ አንድ ሰው ብቻ መጫን የሚችል single ጋቢና ፒካፕ ነበር። ቢሆንም ጋቢና ሁለት ሰው፣ ከላይ ዕቃ መጫኛው ላይ ደግሞ አንድ ሰው በመያዝ ከሳሪስ ወደ ቃሊቲ በመጓዝ ላይ ነበር። ከፍጥነት በላይ እያሽከረከረ መሪ ያላግባብ ሲጠመዝዝ ጎማው የመንገድ ጠርዝ ላይ በመውጣት መኪናው ይገለበጣል። በዚህም ከጫናቸው ሰዎች መካከል የአንድ ሰው ህይወቱ ያልፋል። በሌሎች ሰዎችና በንብረት ላይ ደግሞ ጉዳት ይደርሳል። በዚህም በቁጥጥር ስር ውሎ ምርመራው ተጣርቶበት ክስ ተመስርቶበት ፍርድ ቤት ይቀርባል። ጥፋተኛ ተብሎም የ3 ዓመት ከ4 ወር እስርና የ5,000 ብር የገንዘብ ቅጣት ተወስኖበታል።
መረጃዎቹ አሁንም እንደቀጠሉ ናቸው። ሐሰተኛ መታወቂያና ስሞችን በመጠቀም የሽያጭ መመዝገቢያ ማሽን አውጥተው ግብይት ሳይኖር ደረሰኝ በመሸጥ ተግባር ላይ ተሰማርተዋል የተባሉ ስድስት ግለሰቦችን በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ገልጿል። ግለሰቦቹ ቦሌ ክፍለ ከተማ ወረዳ 4 ልዩ ቦታው 22 ተብሎ ከሚጠራው አካባቢ ቢሮ በመከራየትና በሐሰተኛ መታወቂያ በወጣ የሽያጭ መመዝገቢያ ማሽን ግብይት ሳይኖር ግብይት እንዳለ በማስመሰል ደረሰኝ ሲሸጡ እንደነበር ተገልጿል። ተጠርጣሪዎቹ ከ2 ዓመት በላይ ደረሰኝ በመሸጥ ሲጠቀሙ እንደነበር ፖሊስ በምርመራ ያረጋገጠ ሲሆን፣ በተደረገ ጥናትና ክትትል በወንጀሉ የተጠረጠሩ ስድስት ግለሰቦች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የአዲስ አበባ ፖሊስ አስታውቋል። ጓደኛቸውን በመግደል መኪናውን የወሰዱት ግለሰቦች በቁጥጥር ስር መዋላቸው ተሰምቷል። ግንቦት 8 ቀን 2016 ዓ.ም በጉለሌ ክፍለ ከተማ ወረዳ 8 ሰሜን መዘጋጃ ተብሎ በሚጠራው አካባቢ ከሁለት ጓደኞቹ ጋር ሲዝናና የነበረው ግለሰብ ምሽት 5 ሰዓት ላይ ሁለት ጓደኞቹ አንቀው ሕይወቱ እንዲያልፍ ካደረጉ በኋላ አስከሬኑን መንገድ ላይ ጥለውት የእጅ ስልኩንና መታወቂያውን ጨምሮ ሲያሽከረክሩ የነበረውን መኪና ይዘው ከቦታው ይሰወራሉ። የወንጀሉን መፈጸም ጥቆማ የደረሰው ፖሊስ ወንጀሉን ፈጽመዋል ተብለው የተጠረጠሩትን ግለሰቦች በ24 ሰዓታት ውስጥ በቁጥጥር ስር አውሏቸዋል። አንደኛው ተጠርጣሪ አየር ጤና አካባቢ ሲያዝ፣ ሌላኛው ሱሉልታ ከተማ ውስጥ መያዙን ፖሊስ ጨምሮ ገልጿል። ግለሰቦቹ የሰረቁትን መኪና በሸገር ከተማ አስተዳደር ወለቴ ተብሎ ከሚጠራው አካባቢ እንዲሸጥላቸው ለአንድ ግለሰብ መስጠታቸውን በምርመራ ወቅት ገልጸው፣ ፖሊስ ተሽከርካሪውን እንዲመለስ በማድረግ ተሽከርካሪውን ለመሸጥ ተስማምቶ ከግለሰቦቹ የተቀበለውን ተጠያቂ ለማድረግ እየሰራ መሆኑም ታውቋል።
መረጃችን አሁንም እንደቀጠለ ነው። ከክልል ወዳገኘነው መረጃ እናልፋለን። በሰርጉ ላይ ሰው የገደለው ሙሽራ በኮንታ ዞን አመያ ዙሪያ ወረዳ የወራ ሻሾ ቀበሌ ነው። ወዳጅ ዘመድ የተገኘበት ሰርግ ድግስ በጥሩ ሁኔታ ተከናውኗል። በሰርጉ ማግስት ምሽት ላይ የሙሽራው አካባቢ ወጣቶች ደስታቸውን ለመግለጽ መጠጥ ይዘው ሰርጉ ቤት ሄደዋል። አንደኛው የእጅ ባትሪ እያበራና እያጠፋ ሀሳቡን የሰረቀበት ሙሽራ ይናደዳል። ተው በማለትም ጸብ ውስጥ ይገባሉ። ሙሽራው ከቤቱ ውስጥ ስለት ይዞ በመውጣትም ወቅቱ ይገድሏል። በቁጥጥር ስር የዋለው ፖሊስም ምርመራውን አጣርቶ ሕግ ፊት ያቀርበዋል። የኮንታ ዞን ከፍተኛ ፍርድ ቤትም ጥፋተኛ ብሎ ግንቦት 13 ቀን 2016 ዓ.ም በዋለው ችሎት የ18 ዓመት እስር ቅጣት ወስኖበታል። በከፋ ዞን ጊምቦ ወረዳ ጎጀብ ቀበሌ ነው። ግለሰቡ ከልጅነቱ ጀምሮ የኖረውና ያደገው የእናቱ የሆነችው አክስቱ ጋር ነበር። የፖሊስ የምርመራ መዝገብ እንደሚያስረዳው በአንዱ ዕለት ሌሊት ላይ ባልታወቀ ምክንያት አክስቱን በስለቱ ይወጋታል። በተኙበት ጥቃት የተፈጸመባቸው አክስትም ሲጮሁ የአካባቢው ጎረቤት ድምፅ ሰምቶ ይደርሳል። ግለሰቡም አካባቢውን ለቆ ይሰወራል። ተጎጂዋም ሕይወታቸው ያልፋል። ግለሰቡን ተከታትሎ በቁጥጥር ስር ያዋለው ፖሊስም የምርመራ መዝገቡን አጠናቆ በአቃቢ ሕግ ክስ እንዲመሰረትበት ያደርጋል። ክሱ የደረሰው የካፋ ዞን ከፍተኛ ፍርድ ቤትም ጥፋተኛ ብሎ የ15 ዓመት እስር ቅጣት ወስኖበታል። መረጃው የደቡብ ምዕራብ ኢትዮጵያ ፖሊስ ሕዝብ ግንኙነት ነው። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን እኖር ኤነር መገረ ወረዳ ነው። ባልና ሚስቱ በሚኖርበት ቤት ውስጥ የሚስቱ ወንድም በእንግድነት ተገኝቷል። በአንዱ ሌሊት 5 ሰዓት ገደማ ባልና ሚስቱ መካከል ጸብ ይነሳል። ባል ሚስቱን ለመምታት ዱላ ያነሳል። የሚስቱ ወንድምም በመሃላቸው ይገባል። በዚህ የተናደደው ባልም ዱላውን ወደ ሚስቱ ወንድም በማዞር ደብድቦ ይገድለዋል። በቁጥጥር ስር ያዋለው ፖሊስም ምርመራውን አጣርቶ በአቃቤ ሕግ ክስ እንዲመሰረትበት ያደርጋል። የክስ መዝገቡ የደረሰው የጉራጌ ዞን ከፍተኛ ፍርድ ቤትም ጥፋተኛ ብሎ የ11 ዓመት እስር ቅጣት ወስኖበታል።
በምስራቅ ጉራጌ ዞን ምስራቅ መስቃን ወረዳ ሰሜን ዲዳ ቀበሌ ነው። ከ4 ዓመት በፊት መንዲቶ ዋርካ ተብሎ በሚጠራው አካባቢ በመሃላቸው በነበሩ አለመግባባት ቂም ይዞ የነበሩ ግለሰቦች ለበቀል ተዘጋጅቶ መንገድ ላይ አድፍጦ በመጠበቅ ተበዳይን በስለት ደብድበው ይገድሉታል። በወቅቱ ተጠርጣሪዎችን በቁጥጥር ስር የዋለው ፖሊስ ለሕግ ያቀረባቸው ሲሆን አንደኛው ግን በሌለበት ነበር ውሳኔ የተላለፈበት። ፖሊስ ከሟች ቤተሰብና ከህብረተሰቡ ጋር በመሆን ሲያደርግ በነበረው ክትትል በሌለበት ውሳኔ የተላለፈበትን ከ4 ዓመት በኋላ በቁጥጥር ስር አውሎቷል። የምርመራ መዝገቡን ለአቃቢ ሕግ በመላክ እንደገና ክስ እንዲመሰረትበት አድርጎ ፍርድ ቤት አቅርቦታል። ጥፋተኛ ያለው የምስራቅ ጉራጌ ዞን ከፍተኛ ፍርድ ቤትም ግንቦት 12 ቀን 2016 ዓ.ም የ16 ዓመት እስር ቅጣት ወስኖበታል። መረጃው የምክትል ኮማንደር ታጁ።
የሆድ አደሮቹ ፍጻሜ በቃላብ አብርሃም። ስፍራው ጭር ያለና ሰው አልባ የከረመ ለመሆኑ ለወትሮ ማገዶ ለመልቀም መንገድ ጠርገው የእግር ዳናቸውን የሚያኖሩ ባልቴቶች ያልደረሱበት መሆኑ ይመሰክራል። በተጠቀጠቀው ደን ውስጥ አልፎ አልፎ ሽው ከሚለው ነፋስና የአእዋፍ ዝማሬ በቀር ሁሉም ጸጥ ረጭ ብሏል። የ3 ዓመቱን ታዳጊ ለባዕድ አምልኮ መስዋዕት ለማድረግ ከቤተሰቡ የሰረቀችው ሴት በእጇ ያለውን ካራ እየሰበቀች የሕፃኑን አንገት ለመቅላት ኢላማዋን ታስተካክላለች። ሕፃኑ እየተንሰቀሰቀና እየተንቀጠቀጠ ከሚቃጣበት ጥቃት ለመሸሽ መደበቂያ ጠፍቶት ከዛፉ ላይ ጀርባውን አጣብቆ እምባውን ያፈሳል። ይልቁንም ተረት ተብሎ እንደምንሰማው የተደገፈው ግንድ ተከፍቶ ይሸሽገው ይመስል በመቀመጫው እየገፋ ይታገላል። ሴቲቱ በሕፃኑ ሁኔታ ተበሳጭታ እሷ እንዳረገችው ሆኖ ሳይንቀሳቀስ እንዲቆም በቁጣ ተናግራ ካራውን ያነሳችበትን የቀኝ እጇን ከፍ ስታደርግ ያልጠበቀችው ትዕይንት አይኗ ገባ። በ40ዎቹ የዕድሜ ክልል ውስጥ ያለችው ሴት በኪራይ የምትኖርበት ቤት አባወራ ጋር ቀስ በቀስ ተላምዳለች። በሂደትም አባወራው ሴቲቱ የቤት ኪራይ እንዳትከፍል በምትኩ የ15 ዓመት ታዳጊ ልጃቸውን እንድታስጠናላቸው ያግባቧታል። ተስማምተውም የታዳጊውን የትምህርት አረዳድ ለውጥ በሚያስደንቅ ሁኔታ በሚያስገነዝብ መጠን ነገሮች ቀጠሉ። ከጥቂት ወራት በኋላ አስጠኛዋ ሴት ነፍሰ ጡር እንደሆነች ታዳጊው ይመለከታል። እሷም ያረገዘችው ልጅ የወላጅ አባቱ እንደሆነ ትነግረዋለች። ታዳጊው በከባድ ድንጋጤና ቁጣ ውስጥ ሆኖ ያረገዘችው ልጅ የእሱ እንጂ የአባቱ እንዳልሆነ፣ እንደሚወድና እንደሚሳሳላት፣ ከእሷ ጋርም አብሮ መኖር እንደሚፈልግ አበክሮ ይነግራታል። አስጠኛዋ በታዳጊው ሁኔታ ግራ ተጋብታና የምታደርገውን አጥታ ለውሳኔ ትቸገራለች። ጥንዶቹ በትዳር በኖሩባቸው ዘመናት ተሳስበው የቆዩ ቢሆንም ከጊዜ በኋላ አባወራው ዓይናቸውን ይከልላቸዋል። ሕክምናና የተለያዩ ነገሮችን ቢሞክሩም የመዳን ተስፋ አጥተው ከቤት ይቀራሉ። ወይዘሮዋ ባለቤታቸው በገጠማቸው ችግር አዝነዋል። ድነው እንደ ቀድሟቸው ከቤት ወጥተው ስራ ሰርተው ኑሯቸውን መደገፍ አለመቻላቸው ብስጭት ውስጥ ከቷቸዋል። በባለቤታቸው ችግር እንደ ልባቸው መሻት መኖር ያልቻሉት ወይዘሮ ቤት ሀፍረተ ገላውን በቁምጣ የደበቀው ጎረምሳ ሌላ ሰውነቱ እንደተራቆተ ሶፋ ላይ ተቀምጧል። ወይዘሮዋ ለዓይነ ስውር ባለቤታቸው ዝም ብሎ ከመቀመጥ በቀር አንዳችም ንግግርና እንቅስቃሴ እንዳያደርጉ የሚያዛቸውን ባዕድ ነገር ጠቃሚ መድኃኒት እንደሆነ በመንገርና በመስጠት አደንዝዘው ከወጣቱ ጋር ይማግጣሉ። አድማጮቻችን፣ ቀደም ሲል አጠር አጠር አድርገን ያሰማናችሁ የ3 ዓመቱ ልጅ ለባዕድ አምልኮ መሰዋት፣ የ43 ዓመቷ ሴት እርግዝናና የ15 ዓመቱ ታዳጊ አባት ነኝ ብሎ ሙግት መግጠም እንዲሁም የአይነ ስውሩ አባወራ ባለቤት ድርጊት ተብለው የተገለጹት ታሪኮች ሰዎች የግል ጥቅማቸውን ለማግኘት በማሰብ ለሰዎች የሌላቸውን ስብዕና በመስጠት እንዲሁም ታዳጊዎቹን በማታለልና በማሰልጠን የተሰሩ የታዳጊዎቹንም ሆነ የማህበረሰብን ሞራል በሚነካ ከባህል ከወግና ልማዳችን ውጪ የሆነ ተግባር እንጂ እውነተኛ ታሪክ እንዳልሆነ የድርጊቱ ፈጻሚዎችም በቁጥጥር ስር የዋሉ መሆኑን እየገለጽን ተመሳሳይ ሁኔታዎች ሲያጋጥሙ በተረጋጋ መንገድ ለማጣራት በጋራ እንስራ እንላለን። ሰላም።
ይሻለኛል ሞት። ውሸትን የማይወድ እውነተኛ ሰው ነው ተብዬ መጠራት ታላቅ ኩራቴ ነው። ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። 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 ሰውን የሚያሳጣ ያለ አንዳች ኃጢአቱ በቁም የሞተ ነው ሳለ በሕይወቱ ብዬ ማምነኝ እኔ በበኩሌ፣ ሁሉም ይወቅልኝ ይኸው ነው አመሌ። ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። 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 ከመቸገር ማግኘት ብዙ ቢያመዝንም ውሸተኛ ሆኜ ለመኖር አልሻም። ለእውነት እሰዋለሁ ያለ አንዳች ቅሬታ፣ በውሸት ከማፍር ያጋለጠኝ ለታ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ለእውነት እሞታለሁ አልሳሳም ለነፍሴ።
ፖሊሳዊ መረጃዎችን ተከታትለን ተመለስን። አድማጮቻችን አብራችሁን ስለሆናችሁ እናመሰግናለን። እንግዲህ የፖሊስ ኃይልን በማፍራት ማሰልጠኛ ተቋማት ትልቅ አበርክቶት ነው ያላቸው። ዛሬም እንግዲህ ባልደረባችን ሙሉጌታ መሐመድ ወደ አፖስቶ የፖሊስ ማሰልጠኛ ተቋም አመርቶ ከምስረታው ጀምሮ የሰለጠነ የፖሊስ ኃይልን በማምረት ያለው ከፍተኛ ፋይዳ ምን ይመስላል በሚለው ዙሪያ መሰናዶ አዘጋጅቶልናል። እንከታተል።
ፖሊስ ከፈጣሪ ቀጥሎ ሕዝብን ለመጠበቅ የሚተጋ፣ በታማኝነት ሕግን የሚያስከብርና ሰዎች በስርዓት እንዲኖሩ የሚመራ ነው። ስለዚህም ከመጀመሪያው ጀምሮ ሁልጊዜ በተለያዩ ትምህርትና ስልጠናዎች ውስጥ ያልፋል። በሀገራችንም ከአንጋፋው የኢትዮጵያ ፖሊስ ዩኒቨርሲቲ ጀምሮ በፌዴራልና በክልል የፖሊስ ማሰልጠኛዎች ተገንብተዋል፣ እየተገነቡም ነው። የቀድሞ የደቡብ ክልል ፖሊስ ማሰልጠኛ በይርጋለም ከተማ አፖስቶ ተብሎ የሚጠራው አካባቢ ይገኛል። 1997 ዓ.ም በ238 ሚሊዮን ብር ወጪ እጅግ ዘመናዊ ህንፃን ያስገነባ ሲሆን 1998 ዓ.ም በአዋጅ ቁጥር 100/98 በኮሌጅ ደረጃ ተቋቁሟል። ከምልምል ፖሊስ ጀምሮ ለፖሊስና ለሌሎች አጋር ተቋማት የተለያዩ ስልጠናዎችን የሚሰጠው ይህ ማሰልጠኛ በአንድ ጊዜ እስከ 1000 ሰልጣኞችን ማስተናገድ ይችላል።
ከ2015 ዓ.ም መጨረሻ ጀምሮ ለሁሉም ክልሎች አገልግሎት የሚሰጥበት ሁኔታ እንዲመቻች በኢትዮጵያ ፖሊስ ዩኒቨርሲቲ ስር አፖስቶ ካምፓስ ሆኖ ሀገራዊ አገልግሎቱን እየሰጠ ነው። በአሁኑ ሰዓትም ከዋና ሳጅን ወደ ረዳት ኢንስፔክተር የማዕረግ ሽግግር ስልጠና የገቡትን የፌዴራል ፖሊስ አባላት ተቀብሎ እያሰለጠነ ይገኛል። እኛም ወደ ስፍራው ባመራንበት ወቅት ማሰልጠኛውን በፖሊሳዊ ስነ ስርዓት እየመሩ ካሉ ኃላፊው ጋር ቆይታ አድርገናል። እኚህ ከፍተኛ የፖሊስ መኮንን እድሜና እውቀታቸውን ለሕዝብ አገልግሎት በመስጠት የኖሩ ናቸውና ሊዘመርላቸው እውቅና ሊሰጣቸው ይገባል። የፖሊስ ሕይወት በብዙ ነገሮች ውስጥ የሚያልፍ ለማንኛውም ባለሙያ የጥንካሬ ልምድን የሚያካፍል ነውና ከትውልዳቸው ጀምሮ ያለውን የሕይወት ጉዟቸውን በቀናነት አካፍለውናል። ግዙፍ ስለሆነው ማሰልጠኛና ሰልጣኞች ስላሉበት ሁኔታም አውግተውናል።
ረዳት ኮሚሽነር ካሳሁን ተስፋዬ እባላለሁ። በኢትዮጵያ ፖሊስ ዩኒቨርሲቲ አፖስቶ ካምፓስ ተወካይ ነው። የተወለድኩት በቀድሞ ደቡብ ክልል ዳውሮ ዞን ሎማ ወረዳ በሚባል አካባቢ ነው። መጀመሪያና የሁለተኛ ደረጃ ትምህርቴን የጨረስኩት በዛው በዳውሮ ዞን ውስጥ ነው። ወደ ፖሊስ ተቋም የተቀላቀልኩት በ1985 ዓመተ ምህረት ነው። ከኔ ቀደም ሲል ወደ ፖሊስ ተቋም የተቀላቀሉ ወንድሞችም ጓደኞችም ነበሩና የእነሱን ሁኔታ በማየት ነው ወደ ፖሊስ ለመቀላቀል ተገደድኩት። ተመለመልኩት ያኔ ሰሜን ኦሞ ነው የሚባል የመጀመሪያ ምልምል ሆኜ ስልጠና የወሰድኩት አርባ ምንጭ ላይ። ከማሰልጠኛ ከወጣሁ በኋላ በወንጀል መከላከል ስራ ላይ የተወለድኩበት አካባቢ ላይ ነው የተመደብኩት። ከ1991 አካባቢ ድረስ እዛ አገልግያለሁ። እዛ የነጥብ ጣቢያ አዛዥ ተብሎ ያው የሚፈጸሙትን ወንጀሎች ተጠርጣሪዎችን በመያዝ መረጃዎችን በማሰባሰብ ወረዳ ላይ መርማሪ ለሆኑ የስራ ክፍሎች መረጃዎችን አደራጅተን ስናቀርብ ነበር።
ወደ 31 ዓመት ገደማ ሕዝብና ሀገራቸውን ያገለገሉት ረዳት ኮሚሽነር ካሳሁን ዛሬ ላይ የደረሱበት ከፍተኛ የፖሊስ መኮንንነት እደርሳለሁ ብለው አስበው አያውቁም ነበር። የመጀመሪያውን የመኮንንነት ማዕረግ ያገኙበትን አጋጣሚ ሲያስታውሱ ከማሰልጠኛ እንደወጡ የተመደቡበት አካባቢ ስልክም ትራንስፖርትም የሌለበት ነበር። 1996 ዓ.ም የኢትዮጵያ ፖሊስ ዩኒቨርሲቲ ለካዴት ኮርስ ያወጣውን ማስታወቂያ በርቀት መልእክተኛ እንደሰሙ በእግራቸው ተጉዘው መምሪያቸው ወደሚገኝበት ከተማ በመድረስ መስፈርቱን አሟልተው የኢትዮጵያ ፖሊስ ዩኒቨርሲቲ ገብተው ለ3 ዓመታት የካዴት ኮርስን ተከታትለዋል።
መኮንን የሆንኩት ገሊላ ወረዳ የሚባል አሁን ሰሜን አሪ ነው የሚባለው እዛ ተመድቤ እየሰራሁ ባለሁበት የካዴት ኮርስ ፕሮግራም መጣ። ተሽከርካሪ እንደ ልብ እንደዚሁ አልነበረም። ደቡብ ኦሞ ለመሄድ ሳውላን ዞረ፣ ወላይታን ዞረ፣ አርባ ምንጭን ኮንሶ አድርገህ ነው የምትሄደው። በጣም ረጅም ጉዞ ነበረ። ማስታወቂያ በሚመጣበት ጊዜ መመዝገብ ትችላለህ የሚል መልእክት ለኔ ስልክም እንደዚሁ አልነበረም። በሬዲዮ በፖሊስ መገናኛ ሬዲዮ ተላለፈልኝ። በእግር ነው የሄድኩት። ተመዘገብኩ። በ1996 ዓ.ም 34ኛ ኮርሶች ወደ ኢትዮጵያ ፖሊስ ዩኒቨርሲቲ ያኔ ፖሊስ ኮሌጅ ነው የሚባለው እሱን ተቀላቀልን። 98 መጨረሻ አካባቢ ካዴት ኮርስ ጨርሰን ምረቃ አደረግን። ዳውሮ ዞን ወንጀል መከላከል ክፍል ኃላፊነት ተመድቤ እየሰራው ያው ብዙም ሳይቆይ የፖሊስ ዩኒቨርሲቲው ያኔ ፖሊስ ዩኒቨርሲቲ ኮሌጅ ተብሎ የሚጠራው የዲግሪ ፕሮግራም ላከ። ሐዋሳ መተን ፈተና ተፈተን መግቢያ ፈተናውን አለፍኩ። ዲግሪ ፕሮግራሙን 2001 ላይ ተመረቅን። 2005 መጨረሻ እስከ ሐምሌ ድረስ ዳውሮ ዞን ነበርኩ።
አሁን ወደሚገኙበት አፖስቶ ማሰልጠኛ የገቡበትን ጊዜና አጋጣሚ በማውሳት አሁን የደረሱበት ከፍተኛ ኃላፊነት ላይ ለመድረስ ያለፉበትን የአመራርነት ደረጃዎችም እንዲህ አውግተውናል።
ከ2005 ሐምሌ ወር ጀምሮ ዝውውር ጠይቄ ወደዚህ ደቡብ ፖሊስ ኮሌጅ በመምጣት ከማስተማር ጀምሮ በተለያዩ የስራ ኃላፊነቶች ሰርቻለሁ። በጥናት ምርምርና ማማከር ኃላፊነት ሰርቻለሁ።
መጀመሪያ እንደመጣው ያው በመምህርነት ነው የተመደብኩት። ካለኝ የስራ ተነሳሽነት በማየት የተለያዩ ስልጠና ፕሮግራሞች አሉ። እዚህ የአጫጭር ስልጠናዎች አሉ። የአመራር ስራ ላይ ስልጠና አለ፣ የትራፊክ ስልጠና አለ፣ የምርመራ ስልጠና አለ። አስተባብራለሁ። እሱን እያስተባበርኩ ያው ትምህርትና ስልጠና ክፍል ኃላፊ የነበረው የኮሌጁ ዋና ዳይሬክተር ሆኖ በሚመጣበት ጊዜ ወደ እኔ ሰጥቶ ከዛ ሰዓት ጀምሮ ወደ አመራር ደረጃ መጥቻለሁ ማለት ነው።
ረዳት ኮሚሽነሩ በኃላፊነት የሚመሩት ማሰልጠኛ ከፍተኛ ወጪ የፈሰሰበት ነው። በክልል ፖሊስ ስር የነበረበትን ጊዜና በኢትዮጵያ ፖሊስ ዩኒቨርሲቲ ስር አንዱ አፖስቶ ካምፓስ ከሆነ በኋላ ለመጀመሪያ ጊዜ የገቡት የማዕረግ ሽግግር ሰልጣኞች ስልጠና በጥሩ ሁኔታ እየተሰጠ መሆኑን፣ ሰራተኞቹም በዝውውሩ ደስተኛ ሆነው እየሰሩ መሆኑን ነው የነገሩን።
ፖሊስ ዩኒቨርሲቲ ከመካተታችን በፊት እስከ 1994 ክልሉ ወጥ የሆነ ማሰልጠኛ አልነበረውም። ወደ ኮሌጅ ደረጃ ያደገው በ1998 ነው። ስልጠናን አቅም ግንባታን በሚመለከት በኢትዮጵያ ፖሊስ ዩኒቨርሲቲ ስር እንዲሆን ተደርጎ ያው አሁን አደረጃጀት እየተሰራ ያለበት ሁኔታ ነው ያለው። በ2015 ነሐሴ 1 ወደ ፖሊስ ዩኒቨርሲቲ ከተካተትን በኋላ የ24ኛ ዙር የማዕረግ ሽግግር ከዋና ሳጅን ወደ ረዳት ኢንስፔክተር እጩ መኮንኖችን በማሰልጠን ላይ እንገኛለን። ሰልጣኞችም እዚህ ከገቡበት ጊዜ ጀምሮ በጣም ደስተኞች ናቸው። ፖሊስ ዩኒቨርሲቲ በመካተቱ እዚህ ያለው አባሉም ሲቪሉም አብዛኞቻችን ደስተኞች ነን። ረጅም ጊዜ ቆይታ የቆዩ ሰዎች እዚህ አሉና ስጋት ላይ ነበሩ። ያ ስጋት ሁሉ ቀንሶልናል። አሁን በጥሩ ሁኔታ ያው ስልጠናውን እየሰጠን ያለንበት ሁኔታ ነው ያለው።
አሁን ላይ በማሰልጠኛው ያሉ ሰልጣኞች የፌዴራል ፖሊስ አባላት በመሆናቸው ከተለያዩ የስራ ክፍሎችና የመላው ሀገራችን ስብጥር ናቸውና ከእነርሱ ብዙ ልምድ እየተገኘ መሆኑን ያውጉን ኃላፊው ከማሰልጠኛ ውጭም ለአካባቢው ማህበረሰብ እያደረጉ ያሉትን የበጎ ፍቃድ ተግባር በአድናቆት ይመሰክራሉ።
ካሪኩለሙ የተቀረጸው በዩኒቨርሲቲው ነው። ለአንድ ፖሊስ መኮንን ብቁ የሚያደርጉ ስልጠናዎችን እያገኙ ነው ያሉት። ሰልጣኞቹ የፌዴራል ፖሊስ ሰልጣኞች ናቸው። ከሁሉም የሀገሪቱ ክፍሎች፣ ከሁሉም የስራ ክፍሎች የተውጣጡ ናቸው። እነሱ ራሳቸው ትምህርት ቤት ናቸው። በራሳቸው ተነሳሽነት የተቸገሩትን የታመሙትን ገንዘብ አዋጥቶ በማሳከም፣ አካባቢው ላይ ወጥቶ የአካባቢውን ከተማውን እነዚህ ቦዮችን ዲቾችን ጽዳት በመስራት ሁሉ ተምሳሌት እየሆነ ያለበት፣ አርአያነቱን እየገለጸ ያለበት ሁኔታ ነው ያለው።
በ31 ዓመት የሥራ ቆይታቸው በንግድ ወይም በሌላ ሙያ ውስጥ ቢሰማሩ በገንዘብ ደረጃ የካበተ ሀብት ይኖራቸው ነበር። እርሳቸው ግን ለምን ፖሊስ ሆንኩ ብለው አይቆጩም። ፖሊስነት ፈጣሪ እንደሚለው ሌላውን መርዳት ማገልገል በመሆኑ በገንዘብ የማይተካ ደስታን እንደሚሰጥና በሕይወት ጉዟቸው የማይቆጩበትን ስኬት እንዳገኙ ነው የሚናገሩት።
31 ዓመት ያገለገልኩ አይመስለኝም። እኔ አሁን ነጋዴ ቢሆን እንደዚህ ይሆን ነበር፣ ሌላ የፖለቲካ ተሿሚ ቢሆን እንዲህ ይሆን ነበረ ብዬ የምቆጭበት አንዳች ምክንያት የለኝም። ምክንያቱም በጣም ደስተኛ ነኝ። ለዚህ ማዕረግ በመብቃቴ በገንዘብም በምንም የማይተመን ነው ብዬ ነው ለራሴ ደስተኛ ሆኜ ለመናገር የሚፈልገው። ፈጣሪ ቃልም ሰውን መርዳት ነው አይደለ? የኛም ተግባራችን ሰውን መርዳት ነው፣ ወንጀልን መከላከል ነው። ህይወታችንን ገብረን ነው አይደለ ህግን የምናስከብረው። ከዚህ በላይ የሚያስደስት ነገር የለም። ምክንያቱም ፈጣሪ የሚፈልገው ለጓደኛ መስዋዕትነት እንድትከፍል ነው። ስለዚህ ይሄ ስራ ያስደስታል። ሳትሰርቅ፣ ጉቦ ሳትወስድ፣ ሳታዳላ፣ በቅንነት በታማኝነት ህግን ተከትለህ የምትሰራ ከሆነ ያስደስታል።
ውድ አድማጮቻችን፣ በመግቢያችን ላይ እንዳነሳነው የፖሊስ ሕይወት ብዙ የሚወራ ነገር ያለው፣ ለአድማጭ ጆሮ የማይሰለች ነው። አፖስቶ ማሰልጠኛ በነበረን ቆይታም ከበርካታ አመራሮችና አባላት ጋር ቆይታ አድርገናል። ባለን የአጭር ሰዓት ቆይታም በየሳምንቱ በተከታታይነት እናቀርብላችኋለን። እናንተም በየአካባቢያችሁ የምታውቁትን የፖሊስ አባላት ጠቁሙን። ቸር ይግጠመን።
ከፍቶኝ የቆየ አይመስለኝ ባይኖር አለው የሚለኝ ምክንያቱ ከላይ ዘመን ራሴን እንዳይ። ከፍቶኝ የቆየ አይመስለኝ ባይኖር አለው የሚለኝ ምክንያት ሆነልኝ ከላይ ዘመን ራሴን እንዳይ። ጊዜማ ጊዜ የባለ ጊዜ ባለም የጸና ሰው ሆኖ ጀግና እንዴት ነው እንዴት መቻሉስ እንዴት ወዴት ነው ስፍራው ሰጥቶ መኖሪያ? ሐቀኛው ተንቆ አፈኛው ሲፈራ መዋል ብርቅ ሆኖበት አንዱ ባንዱ ስፍራ ክብር ከብር ውሎ በሰው ላይ መዘን ያጣስ እንቅልፍ አለው ላገኘ ነው ማዘን። አሁ ላይ ተክኖ ፊደል ከቆጠረው ያውቀዋል እንደኔ ሕይወት ያስተማረው። ዓለም ለውለታ ግድም ባይሰጣት አይኔን ገልጦልኛል አግኝቶ ማጣት። ለንቧ ነው እንጂ ለማር ለሰፈፏ ማን ቀለሰ ጎጆ ማደር ያለ ወፏ። እንደ ወፍ እንደ ወፍ ያኑረኝ እንደ ወፍ በሰው ልብ እንደ ሰው ካልታደልኩኝ ማረፍ። ከፍቶኝ የቆየ አይመስለኝ ባይኖር አለሁ የሚለኝ ምክንያት ሆነልኝ ከላይ ዘመን ራሴን እንዳይ። ጊዜማ ጊዜ የባለ ጊዜ ባለም የጸና ሰው ሆኖ ጀግና እንዴት ነው እንዴት መቻሉስ እንዴት ወዴት ነው ስፍራው ሰጥቶ መኖሪያው? ተቸግሮ እስኪያየው የማግኘት መዘዙን ማን ይቆጥረው ነበር የስሙ አበዛዙን? ለካስ ዘመም ሲል መስጠት እያባራ ከቀንም ቀን አለው በስም የሚያስጠራ። መርጠው ለክፉ ቀን ሲቸግር እንዲደርስ የክታ ይቀመጥ መቼም ሰው እንደ ልብስ እስኪ ለየው ድረስ ፍሬን ከገለባ ሰው ከሾህ ይውላል ወይ ደግሞ ከአበባ። በርሬ በርሬ ደርሼ ከቦታው አገኘው እንደሆን ፍቅርን ከከፍታው። እንደ ወፍ እንደ ወፍ ያኑረኝ እንደ ወፍ በሰው ልብ እንደ ሰው ካልታደልኩኝ ማረፍ። ጊዜማ ጊዜ የባለ ጊዜ ባለም የጸና ሰው ሆኖ ጀግና እንዴት ነው እንዴት መቻሉስ እንዴት ወዴት ነው ስፍራው ሰጥቶ መኖሪያ? ጊዜማ ጊዜ የባለ ጊዜ ባለም የጸና ሰው ሆኖ ጀግና እንዴት ነው እንዴት መቻሉስ እንዴት ወዴት ነው ስፍራው ሰጥቶ መኖሪያው?
የሀገር ኢኮኖሚን ከሚያናጉና እንግዲህ የሀገርን ድህነት ከሚያፋጥኑ፣ የኢኮኖሚው ሚዛንም እንግዲህ በተወሰኑ ሰዎች ብቻ እንዲሆን ከሚያደርጉት ውስጥ አንዱ ኮንትሮባንድ ነው። የኮንትሮባንድ ንግድ እንግዲህ ሀገርን ለኪሳራ ከማጋለጥ አልፎ የአገልግሎት ዘመናቸው ያለፈና ለጤና ጠንቅ የሆኑ ምርቶችም ወደ ሀገር ውስጥ እንዲገቡ መንገድ ይከፍታል ማለት ነው። ታዲያ ፖሊስ ደግሞ እንዲህ አይነቱን ህገወጥ ተግባራት የመከላከልና የመቆጣጠር ኃላፊነት ተጥሎበታል። በቃላብ አብርሃም የተሰናዳው መሰናዶም ትኩረቱን በኮንትሮባንድ ንግድ ዙሪያ አድርጓል። እነሆ ወደ ቃላብ አብርሃም መሰናዶ እንለፍ።
ሀገራችን ኢትዮጵያን እየፈተኗት ከሚገኙ ተግዳሮቶች አንዱ የሆነው ኮንትሮባንድ የጥቂቶችን ካዝና ይሙላ እንጂ ለብዙሃኑ ዜጋ ግን የጤናና የኢኮኖሚ ጸር መሆኑ ይታወቃል። በተለያዩ የሀገራችን ድንበሮች በኩል ወደ ሀገር ውስጥም ሆነ ወደ ውጪ በህገ ወጥ መንገድ የሚገቡና የሚወጡ ጭነቶች ሲወጡ ሀገሪቱ ልታገኘው የሚገባውን ቀረጥ የሚያስቀር ሲሆን፣ የሚገቡት ደግሞ ህጋዊ ነጋዴዎችን በከፍተኛ ሁኔታ የሚጎዱ ናቸው። በተለያዩ ድንበሮች በኩል ህገወጥ መድኃኒቶች፣ የመጠቀሚያ ጊዜያቸው ያለፉ የምግብ ፍጆታዎች እንዲሁም ጥራታቸውን ያልጠበቁ ቁሳቁሶች ወደ ሀገር ውስጥ ገብተው ከፍተኛ ጉዳት የሚያደርሱ ሲሆን፣ በሌላ በኩል በእነዚሁ የድንበር አካባቢዎች ከፍተኛ የሆነ ህገወጥ ጦር መሳሪያና ህገወጥ የሰዎች ዝውውር ይካሄዳል። የኢትዮጵያ ፌዴራል ፖሊስ ድንበር አካባቢ ያሉ ህገወጥ ተግባራትን ለመከላከል እንዲሁም በመላው ሀገሪቱ የሚከናወኑ ህገወጥ የኮንትሮባንድ እንቅስቃሴዎችን ለመቆጣጠር የኮንትሮባንድና ድንበር ቁጥጥር ፖሊስ መምሪያን አቋቁሞ መስራት ከጀመረ በርካታ ዓመታት ተቆጥሯል። እኛም በርካታ ቀጠናዎችን የሚሸፍነውን ሬጅመንት 11 ጸረ ኮንትሮባንድ የፖሊስ ኃይል የስራ እንቅስቃሴ ቃኝተናል። ይህ ሬጅመንት መቀመጫውን ጅማ ከተማ አድርጎ በተለያዩ ቀጠናዎች ፖሊሳዊ ተልእኮውን እንደሚወጣ በኮንትሮባንድና ድንበር ቁጥጥር መምሪያ የሬጅመንት 11 ምክትል አዛዥ ኮማንደር ስለሺ ጥላሁን ገልጸውልናል።
የሻምበሎቻችን አቀማመጥ ሁለቱ ጋምቤላ ናቸው። አንዱ ፈጋግ ኩብሪ የሚባል ነው። ከጋምቤላ ከዋናው ከተማ 100 ኪሎ ሜትር ላይ ርቀት የሚገኝ፣ ሌላው ባሮቆላ ነው። ባሮቆላ የጋምቤላና የመቱ ዞን መገኛ እዛ ላይ ነው አንድ ሻምበል ያለችው። ሶስተኛዋ ሻምበል የምትገኘው ጋምቤላ ክልል ነው። ድማ ወረዳ ራድ የሚባል ደቡብ ሱዳን ድንበር ላይ ነው ያሉት። አራተኛዋ በማዕከላዊ ደቡብ ክልል ወልቅጤ ዞን የምትገኘው ሆሌ ኬላ ብለን የምንጠራው በጅማና በወልቅጤ መካከል የሚገኘው ኬላ ላይ የሚቆጣጠሩት ናቸው።
የኮንትሮባንድ እንቅስቃሴዎች እንደየአካባቢ ሁኔታ የሚወሰኑ ሲሆን፣ በዚህ ቀጠና ከአዲስ አበባ ጅማን አቋርጦ ጋምቤላ ድረስ በሚወስደው አውራ ጎዳና በየኬላዎቹ የሚያዙ የኮንትሮባንድ አይነቶችን ኮማንደር ስለሺ ያብራራሉ።
በብዛት የሚያዙት ቁጥሩ የተወሰነ የመቀነስ አዝማሚያ ቢታይም የጦር መሳሪያዎች፣ ቡና፣ አልባሳቶች፣ የኤሌክትሮኒክስ እቃዎችም አልፎ አልፎ የሚገኙበት፣ ቁጥሩ የቀነሰ ቢሆንም ህገወጥ የሰዎች ዝውውርም የምናገኝበት ቦታ ነው ያለው። የሚያጋጥሙ በአብዛኞቹ እነኚህ ናቸው ያሉት በቀጠናችን። ቡና አብዛኛው ከጅማ ወደ ጋምቤላ የሚወጡ ባሮቆላ ላይ የሚያዙ አሉ። ከጅማ ወደ አዲስ አበባ የሚገቡ ሆሌ ኬላ ላይ የሚያዙ፣ እንዲሁም ከቦንጋ አጋሮም የሚመጡ፣ ዞሮ ዞሮ እዚህ ጅማ ላይም ኮንትሮባንዶችን ቡናዎችን የምንይዛቸው ናቸው። ጦር መሳሪያዎችም የሚገቡበትም የሚወጡበትም አጋጣሚ አለ። አብዛኛዎቹ እዚህ ከፍተኛውን ቁጥር የያዘው ቡና ነው። በገቢ ስናየው አንደኛ ደረጃ ቡና ነው፣ ሁለተኛ ጦር መሳሪያ ነው፣ በሶስተኛ ደረጃ የተለያዩ አልባሳቶች፣ ከዛ ደግሞ አነስ ያሉ ህገወጥ ኮንትሮባንድ የሚባሉ እንደ ኤሌክትሮኒክስ የተለያዩ ነገሮች አሉ።
በቅኝታችን ከተመለከትናቸው የፍተሻ ኬላዎች ከፍተኛ እንቅስቃሴ ያለው በወልቂጤ ከተማ የሚገኘው ሆሌ ኬላ በኢትዮጵያ ፌዴራል ፖሊስ አባላትና በጉምሩክ ሰራተኞች ቅንጅት ሰፊ ስራ ሲሰራ ተመልክተናል። በኬላው የግልጋሎት ኃላፊ የሆኑት ምክትል ኢንስፔክተር ወንድማገኝ ኩመራ ያላቸውን የስራ እንቅስቃሴና በኬላው በብዛት የሚያዙ የኮንትሮባንድ አይነቶችን እንዲህ ያብራራሉ።
በበላይነት የምንቆጣጠረው አንዱ ቡና ነው። ኮንትሮባንዱም የሚበረታው ቡና ላይ ስለሆነ ያንን መከላከልና ማስቀረት ነው የኛ ስራ ማለት ነው። ከጋምቤላ፣ ጅማ ወደ አዲስ አበባ የሚሄዱት በአብዛኛው ወጣ ያለ ነገር የሚያመጡት ምንም የለም ከቡና ውጭ። ይህንን ቡና ደግሞ እዚህ control እናደርጋለን። ገቢ የሚሆነውን ለመንግስት ገቢ እናደርጋለን።
በቀጠናው ከሚታየው ከፍተኛ የቡና እንቅስቃሴ በተጨማሪ መጠነኛ ሕገ ወጥ የጦር መሳሪያ ዝውውር እንዳለ የገለጹት ኮማንደር ስለሺ ከሌላው አካባቢ አንጻር መጠኑ ዝቅ ያለና የሚጋነን እንዳልሆነ ይገልጻሉ።
በአንድ ወር ውስጥ ከ3ና 4 ሚሊዮን ብር በላይ የሚገመት ቡናዎች ይያዛሉ። ጦር መሳሪያዎች ግን በየቀኑ ሳይሆን አልፎ አልፎ የሚያዙበት አሉ። ለምሳሌ ወደ 127 የብሬን ጥይት የተያዙበት አለ። ቦምቦች የተያዙበት ወቅት አለ። የተለያዩ ሽጉጦች የሚያዙበት ነገሮች አሉ። ስለዚህ አሁን እንኳ በቅርብ በዚህ ሳምንት እንኳን በባሮ ቆላ ላይ ከአንድ ቤት መኪና ሽጉጥ ተገኝቷል። ስለዚህ በርካታ ነገሮች አሉ።
ይህ የኮንትሮባንድ እንቅስቃሴ ህገወጥ በመሆኑና በሚያንቀሳቅሱት አካላት ላይ የሚወሰደው እርምጃ ጠንካራ በመሆኑ አዘዋዋሪዎች በተቻላቸው መጠን የሚያዘዋውሩትን ቁሳቁስ ከፍተሻ ለማዳን ጥረት ያደርጋሉ። ለዚህም የተለያዩ መንገዶችን እንደሚጠቀሙ ኢንስፔክተር ወንድማገኝ ይናገራል።
በብዛት የሚገኘው ምንድነው? አሁን በዚህ ኬላ ላይ የምንቀሳቀሰው በሻግ ነው። በአብዛኛው እነዚህ የምታያቸው የመኪና ፍልሰቶች ምንጊዜም በሻግ ነው የሚያመጡት እንጂ በግልጽ አያመጡ። ያንን control እናደርጋለን። ሻግ በጥቆማም ሳይሆን በአባሎችና በጉምሩክ ሰራተኞች ነው የሚገኘው። በአብዛኛው በሻግ ነው የምንይዘው። የተለየ ፍልሰት ግን ምንም የለም፣ ከቡና ውጭ የለም። በመሰረቱ እዚህ ኬላ ላይ የምንቆጣጠረውም የምንይዘውም በአብዛኛው ገቢ የምናደርገውም ቡና ነው።
ህገወጦችን የመቆጣጠርና የመከላከል ተግባር ለአንድ ወገን ብቻ የተተወ ባይሆንም በዋናነት የኢትዮጵያ ፌዴራል ፖሊስ ከተለያዩ አጋር አካላት ጋር በቅንጅት በመስራት ከፍተኛ ውጤት ማምጣት ተችሏል።
ያው እኛ በጥምር የምንሰራው አንዱ ጉምሩክ ሰራተኛ አለ። ጎን ለጎን ያው ጉምሩክ የራሱ ክትትል አለው። እነዚህ ክትትሎች የራሳቸውን መረጃ ያጠናክራሉ። ከዛ በኋላ ከፌዴራል ፖሊስ ጋር በጋራ ይህንን control እናደርጋለን። በበረራም የሚያዙ ቡናዎች አሉ። ኬላ ላይ እናወርዳለን።
አብዛኛው የምንሰራው ከጉምሩክ ኮሚሽን ሰራተኞች ጋር ነው። ከዛ ቀጥሎ በተባባሪነት የሚሰሩ አሉ። እንደ ለምሳሌ ጋምቤላ ብንሄድ መከላከያዎች አሉ። ፈጥኖች፣ በተለይ ፈጥኖች በሁለቱም አቅጣጫ በድማም በጋምቤላም በዋናው ጋምቤላም በድማ ወረዳም ከፍተኛውን ሚና የሚጫወቱልን ፈጥኖች ናቸው። ከዛም አልፎ ኤርፖርት ፖሊስም የኛ የፌዴራል ፖሊስ ኤርፖርትም አሉ፣ እንገናኛለን። ከከተማው ፖሊስም ተዞኑ ተወረዳው ፖሊሶችም ወላ ተወልቅጤ ወይም ከወልቅጤ ፖሊስ ጣቢያም ተዞኑ እንዲሁም ተጅማ ዞን እና አካባቢው ከሚገኙ የጸጥታ አካላቶች ጋር በቅንጅት የምንሰራበት ሁኔታ ነው ያለው። እጅጉን አብዛኛውን ጊዜ አመዛኙ ከፈጥኖ ጋር የምንሰራቸው ከጉምሩክ ጋር እንዳለ ሆኖ በተጓዳኝ ከፈጥኖ ጋር የምንሰራቸው ከጉምሩክ ጋር በቅንነት በታማኝነት በመነጋገር ችግሮችንም በውይይት በመፍታት በጋራ እየሰራን ያለ ነው።
መረዳዳት ቢኖር ሁሉም ቢተባበር ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
ሁሉም ቢፈቃቀር በመልካም መንፈሱ
ክፋት፣ ምቀኝነት የትም በደረሱ
መጠፋፋት ቢቀር በተንኮል በሐሜት
ሁሉም ቢደጋገፍ በእውነተኛ ስሜት ሰው በሰው ባይገባ ባያጋጭም ነገር ሁሉም ቀና ቢያስብ ሁሉም ቢተባበር ማን ኧረ ማን ይደርስብን ነበር? ቢማማር ቢረዳዳ ሁሉም በአንድነት ቢማማር ቢረዳዳ ሁሉም በአንድነት ቢማማር
ቢረዳዳ ሁሉም በአንድነት
ቢማማር ቢረዳዳ በአንድነት
ያም ያም ቢተባበር ድህነት ባልነበር፣ ያም ያም ቢተባበር የት ይደረስ ነበር?
መተዛዘን ቢኖር፣ መተሳሰብ ቢኖር፣
መረዳዳት ቢኖር፣ ሁሉም ቢተባበር፣
ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ ነበር?
ቢጥር ቢጥር የት ይደረስ ነበር? ሁሉም ቢንቀሳቀስ ቢጣጣር እንዳቅሙ፣
በስራ ነበረ ሀገርን መጥቀሙ።
ቢሰራ ቢደክም ሁሉም ሰው ቢተጋ፣
አምላክ ችሮን ነበር የተፈጥሮን ጸጋ። በዚች በለም መሬት በዚች በለም ምድር ሁሉም ቢሰራበት ሁሉም ቢወዳደር፣
ማን ኧረ ማን ይደርስብን ነበር? ቢጣጣር
ቢረዳዳ ሁሉም በአንድነት፣ ቢረዳዳ ሁሉም በአንድነት፣
ቢጣጣር ቢጣጣር ቢረዳዳ ሁሉም በአንድነት፣ ቢጣጣር
ቢረዳዳ ሁሉም በአንድነት፣
ያም ያም ቢተባበር መጠቃት ባልነበር፣ ያም ያም ቢተባበር የት ይደረስ ነበር?
መተዛዘን ቢኖር፣ መተሳሰብ ቢኖር፣
መረዳዳት ቢኖር፣ ሁሉም ቢተባበር፣
ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር?
ቢጥር ቢጥር
የት ይደረስ ነበር?
ሁሉም ቢተማመን በሙያው በእውቀቱ፣
ስራ ባህል ቢሆን እንደ ጀግንነቱ፣
ቢጥር ቢፎካከር በልማት ጎዳና፣
ሁሉም ሲሰራ ነው የእድገት ብልጽግና። እኛው ብንስማማ እኛው ብንፋቀር፣ የለፋ ቢወደስ የሰራ ቢከበር፣
ማን ኧረ ማን ይደርስብን ነበር? ቢቻቻል
ቢረዳዳ ሁሉም በአንድነት፣ ቢረዳዳ ሁሉም በአንድነት፣ ቢፋቀር
ቢማማር ቢረዳዳ ሁሉም በአንድነት፣ ቢታገስ
ቢበረታ ቢጥር በአንድነት፣
ያም ያም ቢተባበር ድህነት ባልነበር፣ ያም ያም ቢተባበር እርዛት ባልነበር፣ ያም ያም ቢተባበር የት ይደረስ ነበር?
ዝግጅታችን አላበቃም አድማጮቻችን፣ እንቀጥላለን። ቀጣዩ መሰናዶ ደግሞ ህጉ ምን ይላል ይሰኛል። እንግዲህ ለዛሬም የህግ ጥያቄ ይዘን ከህግ ባለሙያ ጋር ቆይታ ያደረግንበት መሰናዶ በፋና የግዛው ተዘጋጅቷል። እንከታተል።
ሀገራችን ኢትዮጵያ ሰዎች ተግባብተውና ተዋደው የሚኖሩባቸው ልማድ፣ ወግና ባህል የሞላባት ምድር መሆኗ የማይካድ ሀቅ ነው። በአብሮ መኖር ውስጥ ደግሞ ሰላምና ፍቅር እንዳለ ሁሉ ግጭትና አለመግባባቶችን መፈጠራቸው አይቀሬ ነው። በዛሬው ፕሮግራማችንም ከሁለት ግለሰቦች መሀል ከሳሽ የሆነው ሰው ለጸበኛው ይቅርታ አድርጎለት እርቅ ቢፈጽሙ አቃቤ ሕግ የክሱን መቋረጥ የሚቃወምበት አግባብ ይኖራል? የትኞቹን ክሶችስ ነው በአቃቤ ሕግ ይግባኝ ባይነት ማስቀጠል የሚቻለው? ወደ ሕግ ባለሙያው ሀሳብ እንለፍ።
ናኦል እባላለሁ። የህግ ባለሙያ እንደዚሁም ደግሞ በማህበራዊ ሚዲያዎች ላይ የህግ እውቀትን ከእናንተም ጋር አብረን በመሆን ማነቃቃትን የምንሰራ ግለሰብ ነኝ። የወንጀል ህግ ከፍትሐብሔር ህግ በብዙ ነገሮች ይለያል። አንደኛው መለያው ምንድን ነው? የወንጀል ህግ የተቀመጠው ወይም ደግሞ የወንጀል ህግ ያስፈለገው ግለሰቦችን ለማስተዳደር ብቻ ሳይሆን ሀገርን፣ ማህበረሰብን ሰላም ለማድረግ፣ safe ለማድረግ፣ ለመጠበቅ የሚያገለግል ህግ ነው። ይሄ ማለት እኔ እናንተ በመካከላችን ላይ የውል ህግ የነበረን ከነበረ መታተውም እንችላለን፣ መካካስም እንችላለን፣ የፈለግነው ማድረግ እንችላለን። ይዘቱ በእኔና በአንተ መካከል ያለ ስለሆነ ማለት ነው።
የወንጀል ህግ ግን ሲሆን አቃቤ ህግ፣ ፖሊስ ወይም ደግሞ መንግስት ሊጠብቅ የፈለገው ሁለቱን ግለሰቦችን ብቻ ሳይሆን የተቀመጡት በጣም serious ከመሆናቸው የተነሳ ድርጊታቸውም ጥፋታቸውም የሚያመጡት መዘዝም በጣም serious ከመሆኑ የተነሳ ማህበረሰብን ለመጠበቅ የሚፈልግበት ህግ ነው። ስለዚህ በዚህ ምክንያት በጣም በተደጋጋሚ የምናውቀው ደግሞ የተለመደው ነገር ምንድነው? የመኪና አደጋ ሆነ ብሎ ሳይሆን እንኳን በመኪና አደጋ የደረሱ ክሶች፣ በመኪና አደጋ የሰው ህይወት ቢጠፋ ሰዎች እንድምታ ውስጥ ያለው ምንድነው? ብር ከፍለን በቃ ማንታሰር ነው የሚመስለን። በመንግስት ደረጃ በዚህ አይነት መልኩ የሰው ህይወት ከጠፋ የማህበረሰብ stake አለበት፣ የሁለት ሰዎች ብቻ አይደለም። እንዲህ እንዲተው አይፈልግም። በመርህ ደረጃ የሰውን ህይወት በገንዘብ ልትተካው የምትችለው ነገር ነው የሚለውን አደምታ ሰው እንዲኖረው እንደዛ አይፈልግም። ለዛም ማቅለያ ሊሆን ይችላል። ድንገት መሆኑ፣ ድርጊት መሆኑ፣ እርቅ መፈጸም፣ የሚገባውን ካሳ መክፈልህ ለሚደርስብህ ቅጣት፣ ለሚወሰንብህ ቅጣት እንደ ማቅለያ ልትጠቀሙ ትችላለህ እንጂ እኔ በእነዚህ መልኩ ስላደረኩኝ በቃ ልጠይቅ አይገባም ማለት አይቻልም።
የግል ተበዳይ የሆነው ግለሰብ ሊያቋርጣቸው የሚችላቸውን ክሶችም ያነሳሉ የህግ ባለሙያው አቶ ናኦል።
በአቃቤ ህግና በፖሊስ አነሳሽነት በሌላ በማንኛውም በሚመለከተው አካል ሳይሆን በባለ ጉዳዩ ብቻ የሚነሱ ደግሞ ክሶች አሉ። እኔ የሚመለከተኝ ብቻ። ለምሳሌ ትዳር ውስጥ ያለ ሰው ትዳር ውስጥ የትዳር አጋሩ እንደወሰለተችበት እንደወሰለተባት መክሰስ የምትችለው ባለትዳሯ ናት። ወንድሟ ሊያደርግ አይችልም፣ አጎቷ ሊያደርግ አይችልም፣ አቃቤ ህግ ከመሬት ተነስቶ ሊያደርግ አይችልም። Self report የሚባሉት አሉ። በራሳቸው ሪፖርት ሲያደርጉት ነው። እነዚህን ክስ ለማቋረጥ ይፈቀድ ይሆናል። አግባቡ ምክንያቱም በሁለት ሰዎች መካከል ስለሆነ መጠበቅ የሚፈልገው ነገር አለ። ህግ ከተስማሙ ደግሞ በብዙ ምክንያቶች የሚተዋቸው ድርጊቶች ይኖራሉ። አቃቤ ህግ ክሱ የሚያቋርጥበት ማለት ነው። ከዛ በዘለለ ግን አብዛኞቹ የወንጀል ህጎች ላይ የተጻፉ ወንጀሎች በቸልታ የሚታዩ አይደሉም። ለማቋረጥ ፍላጎት ቢኖርም ትተነዋል ብንልም እኛ አይደለም አቃቤ ህግ አይተውም። ትክክለኛው ፍትህ የሚገባው ድረስ ደርሶ እስከ መጨረሻ ድረስ ለማህበረሰቡ መማሪያ፣ መቀጣጫ፣ ማንቂያ ይሆን ዘንድ process ኡን ወይም procedure ኡን ቀጥሎ እስከ መጨረሻው ይደርሳል ማለት ነው።
ኧረ ገረግን ኧረ ገረግ ምን ይደረግ ብቻ ምን ይደረግ፣ አይኗ ሰው ገደለ ጥርሷ እያባበለ ሽንጧን ያየ ወዶ በዚያው ቀረ ወርዶ፣ በደሏ ቢከፋ ዋሷ ቢሆን ጠፋ፣ በደሏ ቢከፋ የሚዋሳ ጠፋ። እሷን እሷን እያል ማዶ ማዶ ሳይ ቀኑ መሻሽና ጠቆረ ሰማይ፣ ድካሜ ላታውቀው ላትለኝ ጉዳይ ተንከራተትኩላ በዛብኝ ስቃይ፣ ተጠያቂ መልስሻለሁ አልረታም እረታለሁ ሸንጎ ለፍርድ እወጣለሁ አለቃት ጠይቃለሁ ዋስ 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 ዋስ። ጉድ ነው የእሷስ ውበት ቱን አጋደለ በየደረሰበት እጥፍ ዘርጋ እያለ እያስተካከለ ሲፈጥራት መዋሉ ውበት ሲያርከፈክፍ ሲያድላት ነው አሉ። አስታራቂ የገላጋይ የሚያስማማ ባለ ጉዳይ እጄን ሰጠው ፍቅሯን ታሳይ ሰርጋ ይባል ወይ ጠለፋ ተከትሏት ልቤን ጠፋ ቅርሳይሳይ አይከፋ ቅርሳይሳይ አይከፋ ቅርሳይሳይ አይከፋ።
እንዲያ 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 አየኋት አማኘኋት አይኔ አይቶ መቻለፏት ሆኜበት አይዋኘኋት በልቤ ተጽናኘባት እንዲያ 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 እንዲያ
ገበሬ አልተገኘም ስንዴ አሰሱን ገሰሱን ተማግበሳበሱ አሰሱን ገሰሱን ተማግበሳበሱ መቀመጥ ይሻላል ሰው እያስታወሱ መቀመጥ ይሻላል ሰው እያስታወሱ።